حبشة أثيوبيا أم ماذا؟ لم نفهم. لهذا يلبس به زعيمهم على العامة ويقول لست حبشيا، أنا تونسي، أنا أصلي من قابس، ولكن هذا من تلبيسه كعادته. الأحباش ليس
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አስተማሪና ወሳኝ የሆኑ ዳዕዋዎችን እየተረጎመ ወደ እናንተ የምናቀርብ ይሆናል። ለዛሬ አንድ ዓሊም አህባሽን አስመልክቶ ለቀረበላቸው የፈትዋ ጥያቄ የሰጡትን ፈትዋ ይዘንላችሁ ቀርበናል። አህባሽ በአሁኑ ጊዜ በሀገራችን ለማስፋፋት የተለያዩ እንቅስቃሴዎች እየተደረገ መሆኑ ይታወቃል። እናም ይህንን መልእክት ለሌሎችም እንዲደርስ በማድረግ ኃላፊነታችንን እንወጣ። እነሆ በቀጥታ ወደ ፕሮግራሙ እናልፋለን።
ليس المراد أنه أتى من أثيوبيا، لا لا، حتى تلبس على عامة الناس، وإنما المراد أنت ممن يتبنى عقيدة عبد الله الحبشي الهرري، ذاك الرجل الخبيث الذي يعتبر شركة مؤسسة بدع متنقلة على وجه الأرض، فجمع في عقيدته كل زور وباطل وانحراف بالدليل. ما هي مسألة جنسية، هي مسألة تبني عقيدة. ظهر هذا الرجل أول ما ظهر وهو من أصول حبشية، أثيوبي من بلاد هرر، وظهر في أثيوبيا وأحدث فتنة عظيمة تسمى بفتنة كلب، سالت فيها دماء وأزهقت فيها أرواح، كفر كثيرا من
መሪያቸው ሰፊውን ህዝብ የሚያምታታው በዚህ መልኩ ነው። እኔ ሀበሻዊ አይደለሁም፣ መሰረቴ ቱኒዚያዊ ነው ይላል። ነገር ግን እንደተለመደው የሚያምታታበት ዘዴ ነው። አህባሽ ከሀበሻ ሀገር ጋር ተያያዥነት የለውም። ኢትዮጵያውያን እንዳልሆኑም እናውቃለን። አህባሽ ወይም ሐበሺ ሲባል ከኢትዮጵያ የመጣ ለማለት አይደለም የተፈለገበት። በፍጹም እንደዛ ማለት አይደለም። አህባሽ ማለት እንደዚያ የሚል ካለ ሰዎችን ለማጭበርበር ለማምታታት የሚፈልግ ነው። አህባሽ ወይም ሐበሺ ሲባል ለማለት የሚፈለገው የአብደላ አልሐረሪ አልሐበሺ ተከታይ ማለት ነው። ይህ ሰው በምድር ላይ ከቦታ ቦታ የሚዘዋወር የቢድዓ ድርጅት ወይም ማህበር እንደማለት ነው። በአቂዳው የባጢል የጥመትና የውሸት አይነትን በሙሉ የሰበሰበ ሲሆን ይህ ደግሞ በማስረጃ የተረጋገጠ ገሃድ የወጣ እውነታ ነው። ስለዚህ የአህባሾች ጉዳይ የዜግነት አይደለም፣ የእነሱ ጉዳይ አቂዳ ነው። ይህ ሰው ለመጀመሪያ ጊዜ የታወቀው በዚያው በሀገሩ በኢትዮጵያ ውስጥ ነው። መሰረቱ ከኢትዮጵያ ሐረር ከሚባል አካባቢ ነው። በኢትዮጵያ ውስጥ የታወቀው ኩሉብ ወይም የሚጠራው የፊትና ውዝግብ በማስነሳቱ ነው። በዚህ ፊትና የንጹሃን ደም ፈሷል፣ በርካቶች ተሰውተዋል። ይህ ሰው ብዙሃኑን ሙስሊም ማህበረሰብ አክፍሯል። ምክንያቱም አህባሾች ተክፊር ናቸው። እንደሚታወቀው እነዚህ ጀማዓዎች አህለ ሱናዎችን አክፍረዋል። በርካታ ሌሎች ወንድሞቻችን እንዲሁም የጀማዓተ ተብሊግ አባላት የሆኑ ወንድሞቻችንን አክፍረዋል። ካፊር ናቸው በሚል ፍርድ ሰጥተዋል። በኢትዮጵያ ውስጥ ይህን ፊትና ከለኮሰ በኋላ ወደ ሊባኖስ ተሰደደ። በወቅቱ የነበሩ የኢትዮጵያ ዑለማዎች የፊትና ሼኽ በሚል ነበር የሚጠሩት። ይህ በሙሉ በታሪክ መዛግብት ሰፍሮ ተመዝግቦ ያለው እውነታ ነው። ከፈለጋችሁ በዩቲዩብ ላይ በኢትዮጵያ የተነሱ ፊትናዎችን የሚያሳዩ ክሊፖችን መመልከት ትችላላችሁ። ይህ መጥፎ አቂዳ ይዞ ወደ ሊባኖስ ተጓዘ። የእርሱ አቂዳ የተመሰረተው የባጢል አቂዳ ከሆኑ አቂዳዎች በጠቅላላ ተቀነጫጭቦ ሲሆን ከአላህ አምላክነት ኡሉሂያ ጀምሮ በባጢል የተሞላ አቂዳ ነው። የዚህ ሰው ካሴቶች በየስፍራው አሉ። ማመሳከር ይቻላል። ለምሳሌ በአንድ ካሴቱ ላይ እንዲህ ይላል። የወልዮች መንፈስ ወይም ሩህ ካሉበት ስፍራ ባለጉዳይ የሆኑ ሰዎችን የሚለምኗቸውን ድረሱልን በማለት የሚጠሯቸውን ሰዎች ጉዳይ ለማስፈጸም ይወጣሉ ይላል። አውዙ ቢላህ። ምክንያቱም ይህ እነሱ ዘንድ ሽርክ አይባልም። ይህ ተወሱል መዳረሻ መቃረቢያ ነው የሚል እዚህ ጋር ነው አደጋው። አዎ እኚህ ሰዎች ተወሱልና እስቲጋሳን አቀላቅለዋል። ተወሱል ከአላህ መጠየቅ ወይም መፈለግ እንጂ ከፍጡራን መጠየቅ አይደለም። ለምሳሌ አምላኬ ሆይ በሚያማምሩ ስሞች እለምንሃለሁ ብትል የሚያማምሩ ስሞች ነው የለመንከው ወይስ አላህን የለመንከው ግልጽ ነው። ነገር ግን እኚህ ሰዎች ከአላህ ሌላ ያለን አካል ነው የሚለምኑት። ይህ ደግሞ ቀድሞ የአረብያ ሙሽሪኮች የነበሩበት ጉዳይ ነው። አላህ Subhanahu Wa Ta'ala በሱረቱ ዙመር መግቢያ ላይ ይህንኑ በተመለከተ እንደዚህ ብሏል። እነዚያም ከእርሱ ሌላ ረዳቶችን የያዙት ወደ አላህ ማቃረብን እንዲያቃርበን እንጂ ለሌላ አንገዛቸውም ይላል። ቀደምት አጋሪያን ግልጾች ነበሩ፣ እንደሚገዟቸው በግልጽ ነው ያሳወቁት። አህባሾች ግን አምልኮን በሱጁድና በሩኩዕ ብቻ ይገድቡታል። አምልኮ ማለት የመተናነስ የመጨረሻው እርከን ይላሉ። ይህ አባባል ትክክል አይደለም። ይህ አባባል ዑለሞችን አምልኮን ከተረጎሙበትና ካብራሩበት በተቃራኒ ነው። ከነኚህ ዑለሞች ውስጥ ኢብኑ አሹርና ሌሎችም ተጠቃሾች ናቸው። እነኚህ ዑለሞች አምልኮን የተነተኑት ከዚህ በተለየ መልኩ ነው። ማንኛውም አላህን የሚያስደስት ይፋም ሆነ ስውር ተግባር በሙሉ አምልኮ ነው። ለምሳሌ ዱዓ ግልጽ በሆነ ሐዲስ ነው የዱዓ አምልኮነት ኢባዳነት የተነገረው። ሐዲሱን ኢማም አህመድና ቲርሚዚ ዘግበውታል። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ ዱዓ አምልኮ ነው። አላህ Subhanahu Wa Ta'ala እንደዚህ ብለዋል፣ እኔ የምገዛው ዱዓ የምለምነው ጌታዬን ብቻ ነው፣ በእርሱም አንድንም አላጋራም በል ይላል። ከጌታዬ በስተቀር ማንንም አልለምነውም፣ በዱዓዬ ከአላህ ጋር ማንንም አላጋራም ማለት ነው። አህባሾች ኡሉህያን በተመለከተ ግልጽ ይፋ የሆነ ጥመትን ጠመዋል። ሸይጣን ሐቁን አድበስብሶባቸዋል። የአላህ ስያሜና ባህሪያትን በተመለከተ ደግሞ የሙዕተዚላና የጃህሚያ ፍልፍሎች ናቸው። የአላህን ተግባርና የማንነት ባህሪያት በማስተባበል የሙዕተዚላና የጃህሚያ ጫጩቶች ናቸው። ሰለፎች በርዕሱ ላይ የተናገሩት በቂ ምላሽ ነው። በዚህ ዙሪያ ከኢማም አቡ ሐኒፋ በፊት ከነበሩት የሰለፎች የታላላቅ ኢማሞችና ሙጅተሂዶች ጀምሮ ንግግራቸው በሰፊው ተዘግቧል። ሁለቱ ሱፊያኖች አብዱላህ ቢን ሙባረክ፣ አብዱራህማን ቢን ማህዲ፣ የአራቱ መዝሀብ አኢማዎች አልዛኢያ፣ አነዕያ፣ ሌሎችም በርካቶችን መጥቀስ ይቻላል። እነሆ ከአላህ ስያሜዎችና ባህሪያቶች ጋር በተያያዘ የእነኚህ ታላላቅ ሊቃውንት አቋም የሚገልጹ ንግግራቸው በመዛግብት ሰፍረው ይገኛሉ። አህባሾች በስነ ጸባይ ሱሉክ ድንበር ያለፉ ሱፊያዎች ናቸው። የአህመድ አራፍዕያን አካሄድ ተከታይ ነን ይላሉ። ሪፋእያ ነቀሽበንድያ ናቸው። ባጭሩ የአህባሽ አንጃ ወይም ፊርቃ በመባል የሚታወቀው አንጃ ይህ ነው። ይህ አንጃ ደግሞ ደም አፋሳሽ አንጃ ነው። ሰዎችን እያከፈረ የሚገድል ነው። ከዴንማርክና ከካናዳ ልዩ ባጀት ተመድቦላቸው የሚንቀሳቀስ አንጃ ነው። አህባሾች በየሄዱበት ሀገር ስርዓት የለሽንና የተለያዩ ወንጀሎችን ተግባራትን በመፍጠር ይታወቃሉ። አላህ ሁላችንንም ከተንኮላቸው ይሰውራል። እውቀትን መሰረትን አድርጎ እነርሱን ባጢላቸው መጋፈጥ፣ ማስመሳያዎቻቸውን ማጋለጥ ግድ ነው። ምክንያቱም እነርሱ የዋዛ አይደሉም። ሰዎች ላይ ሐቅን በመደባበስና በማምታታት የተካኑ ናቸው። ያልተማረውን ህዝብ ከሚያምታቱበት የመጀመሪያው ዘዴያቸው ተጅሲም ቅርጽ መስጠት የሚባለው ነው። እናም እንዲህ በማለት ያምታታሉ። ዋሃብዮች አላህ ቅርጽ አለ ይላሉ፣ ሙጀሲሞች ናቸው። አላህ እጆች፣ አይኖችና መሰል አካላት አሉት ብለው ያምናሉ ይላሉ። የሰው ልጅ ባህሪው ጌታውን ከፍጡር ጋር ከማመሳሰል አጥብቆ ይቃወማል፣ ይሸሻል፣ ይጠነቀቃል። እኛ ፈጣሪን ከፍጡራን ከማመሳሰል በአላህ እንጠበቃለን። በአላህ አካላት ኦርጋን አለው ከማለት በአላህ እንጠበቃለን። ነገር ግን ቀደም ሲል እንዳልኩት እነኚህ ሰዎች አቂዳቸው ከሙዕተዚላና ከጃህሚያ የወረሱ ናቸው። የጀህም ቢን ሰፍዋንና የጃዕድ ቢን ድርሃምን የሙዕተዚላዎችን የነዋሲል ቢን አጣን የአምር ቢን ዑበይድን መሰሎቻቸውን አቂዳ ነው የሚከተሉት። አላህ የተመሰገነ ይሁን። የጥንትም ሆነ የዘመናችን የሱና ኪታቦች የእነዚህን ማስመሰያዎች ድባቅ የሚመቱ የሚያጋልጡ ናቸው። ባጢላቸውንና ውሸታቸውን በቂ ምላሽ ሰጥተውበታል።
كالغزال وواصل بن عطاء وعمرو بن عبيد وغيرهم. والحمد لله كتب السنة القديمة والحديثة تفند شبهاتهم وترد أباطيلهم وكذبهم. أما في مسائل الفروع والفتاوى فحدث ولا حرج، في إباحة سرقة مال الكفار، في إباحة الدخان، في إباحة شرب التكروري هذا المخدر، بل حتى في إباحة شرب نسبة من الخمر إذا لم تكن من عنب وكانت من شعير. وبعد العشاء افعل ما تشاء.
በቅርንጫፋዊ ጉዳዮች ያላቸው አቋም ስንቱን ዘክረን እንዘልቀዋለን። የካፊሮችን ንብረት መዝረፍ ሐላል ነው ይላሉ። ሲጃራ ማጨስ ሐላል ነው ይላሉ። ከወይን የተሰራ ካልሆነ ከገብስ የተዘጋጀ ከሆነ ኸምር የአልኮል መጠጥ መጠጣት ሐላል ነው እስከ ማለት ደርሰዋል። ከኢሻ በኋላ ያሻህን አድርግ የሚል መመሪያም አላቸው።
ልቅ የሆነ የሴትና የወንድ መቀላቀል፣ የሰላት አቅጣጫ ወይም ቂብላን በተመለከተ የተሳሳተ አቅጣጫ መከተላቸው ሌሎች ጉዳዮች ተጠቃሾች ናቸው። ከዚህ በፊትም እንደነገርኳቸው አህባሾች የሐረመይን ኢማሞችን ተከትለው ወይም ማእሙም ሆነው አይሰግዱም። ምክንያቱም ዋሃብዮች ካፊሮች ናቸው ብለው ያምናሉ። በአህባሾች ዙሪያ የኡማው አሊሞች ምን እንዳሉ ተመልከቱ። ከፈለጋችሁ የነጅድና በአጠቃላይ የሳዑዲ አሊሞችን ወደ ጎን ተውና ሌሎችን ተመልከቱ። የሼኽ ዩሱፍ አልቀርዳዊን ፈትዋ ተመልከቱ። የሻም ታላቅ ዓሊም የሆኑትን የፊቅህ ኢስላም ወአዲለቱ ኪታብ አዘጋጅ የሆኑትም የሼኽ ዋህበቱ ዙሃይሊን ፈትዋ ተመልከቱ። ሌሎችም ያፈነገጡ ድንበር ኃላፊ አንጃ ስለሆኑ ስለ አህባሾች የሰጡትን ፈትዋ ተመልከቱ። ከዚህ በፊት እንዳነሳሁት የጥንታዊው የዘይቱንን የትምህርት ተቋም እንደ ማስታወቂያ በመጠቀም ራሳቸውን የዘይቱን ተቋም ምርቆች ወይም ተማሪዎች እንደሆኑ፣ የአሻዒራ አራማጆች እንደሆኑ አድርገው ያቀርባሉ። ዘይቱናም ሆነ አሻዒራ ከነርሱ ሙሉ በሙሉ የጸዱ ናቸው። አደራ አደራ፣ እነዚህን አንጃዎች ተጠንቀቋቸው። ሆን ብለው ጸረ ኢስላም ከሆኑ እንቅስቃሴዎች ጋር በጠቅላላ ቃል ኪዳን ይግባባሉ፣ አብረው ይሰራሉ። ለዚህም ነው ከኢስላማዊ እንቅስቃሴ ጋር ከሚቃረን ከማንኛውም ኃይል ጎን የሚቆሙት። ኡማውን ይሸጣሉ፣ ኡማውን ለጠላት አሳልፈው ይሰጣሉ። እስኪ ባለፉ ክስተቶችና ገጠመኞች ድምጻቸው በየትኛውም ጎን እንዳልነበረ ተመልከቱ፣ መርምሩ። ከዳተኞች ናቸው። ለዚህም ነው ከዲክታተሮች ደጅ የማይጠፉት፣ ከአምባገነኖች ፊት አይጠፉም። በሞቱ አምባገነኖች ዘመን ንቁ እንቅስቃሴዎች ነበራቸው። እንዲያውም ልዩ ድጋፍና የፋይናንስ ድጎማ ሁሉ ነበራቸው። ለምንድን ነው የሚደግፏቸውና የሚደጉማቸው? እነርሱ ሐቅ ላይ ናቸው ወይስ ጥመት ላይ? ምንም ጥርጥር የለውም ጥመት ላይ ናቸው። ድጋፍና ድጎማ የሚያገኙት ግልጽ በሆነ ጥመት ላይ ስለሆኑ ነው። አላህ ለእነርሱ የሚገባቸውን ብርቱ መያዝን ይይዛቸው ዘንድ እኛንም እናንተንም ከተንኮላቸው እርሱ እንዲጠብቀን ለምነዋል። ሴራና ደባቸውን በራሳቸው ላይ እንዲገለብጥባቸው የገነቡበትን እንዲያወድምባቸው እንለምነዋለን። እኛንም እናንተንም የዲን ግንዛቤ እንዲለግሰን እንማጽነዋለን።
يحقون وأن يكفينا وإياكم شرهم، وأن يجعل حقدهم في نحورهم، وأن يبدد أمرهم، وأن يفقهنا وإياكم في الدين. وكما قلت لكم إن ممن قهر الأحباش في عصرنا فضيلة الشيخ العالم الدكتور عبد الرحمن الدمشقي الذي سيأتي عن قريب إن شاء الله. هذا هو قاهرهم، قهرهم قهرا جعلهم يتجرعون غصص المرارة.
ቀደም ሲል እንደጠቆምኳችሁ በዘመናችን አህባሽን ድባቅ ከመቱ አሊሞቻችን አንዱ ታላቁ የተከበሩ ዶክተር ሼኽ አብዱራህማን አድመሽቂ ናቸው። ከጥቂት ጊዜ በኋላ ኢንሻአላህ እዚህ ይመጣሉ። እኚህ ሼኽ ናቸው አህባሽን ያንበረከኩት። ሼኹ አህባሽን መሪር የሽንፈት ጽዋ እንዲጎነጩ አስገድዷቸዋል። ምክንያቱም እያንዳንዱን ኪታባቸውን በጥልቀት አጥንተው መርምረዋል። ማስመሳያዎቻቸውን በማጋለጥ ድባቅ በመታባቸው ቁጥር ምላሽ የተሰጠባቸውን ክፍል ከኪታባቸው ውስጥ በማውጣት እንደ አዲስ ሌላ እትም ያሳትማሉ። ሼኽ አብዱራህማን አዲመሽቂ ሊባኖሳዊ ናቸው። በተደጋጋሚ እንገላሃለን ብለው ዝተውባቸዋል። እስካሁንም እየዛቱባቸው ነው። ቀደም ሲል ሼኽ ኡሳማ ቀሳስን ገድለዋል። ገድለው ብቻ አልተዋቸውም፣ አስክሬናቸውን ቆራርጠው ከታትፈዋል። እነኚህ ሰዎች ለምእመናን ዝምድናም ሆነ ቃል ኪዳን የሚጠብቁ አይደሉም። ከጀማዓተ ተብሊግ አባላት ግድያ ጀርባ ማን ያለው? እነርሱ ለመሆናቸው ምንም ጥርጥር የለም። ወደፊት ይህ ሁሉ ይፋ መሆኑ አይቀርም። አንተ ነፍሰ ገዳይ ሆይ ወዴት ታመልጣለህ? የትም ብትፈረጥጥ ማምለጫ እንደሌለ። የተበደለም ሆኖ የተገደለ ሰው ለዘመዱ በገዳዩ ላይ በእርግጥ ስልጣን አድርገናል። በመግደልን ወሰን አይለፍ፣ እርሱ የተረዳ ነው። እስቲ በሀገሪቱ መስጂዶች በጠቅላላ በመዘዋወር ህዝብ ይሰብሰብላቸው ዘንድ ጥሪ ይደረግ፣ ማስታወቂያ ይነገርላቸው። ወይም እስቲ በሸኻቸው ስም አንድ መሰብሰቢያ ቦታ ይዘጋጅ። ከዚያ ማን እነርሱ ዘንድ እንደሚመጣ አብረን እንታዘብ። ሐቅ ግልጽ ነው። ንጹህ በተፈጥሮ ላይ ያለ ነፍስ በሙሉ ይቀበለዋል። ያልተበረዘ አእምሮ ይገነዘበዋል፣ ይከተለዋል። ሸኻችንን እናመሰግናለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።